ሰላም ጤና ይስጥልኝ። የተከበራችሁ የፕሮግራም ተከታታዮች፣ እንደተለመደው ለዛሬ እናንተን ያስተምራል እንደዚሁም ግንዛቤ ያስጨብጣል ባልኩት ሌላ የህግ ምክርና ትንታኔ በምሰጥበት ቪዲዮ ተመልሼ መጥቻለሁ። ለዛሬ ይዤላችሁ የቀረብኩት ከእናንተ ከተመልካቾች በቀረቡ ሁለት ጥያቄዎች ላይ ምላሽ በምሰጥበት እንደዚሁም የህግ ምክር በምሰጥበት ቪዲዮ ይሆናል። የቀረቡት ሁለት ጥያቄዎች ህጋዊ የሆነ የብድር ውል ስምምነት ምን አይነት formality ማሟላት አለበት? በህጉ የተቀመጠው መስፈርት ምንድን ነው? ከዚህ ጋር ተያይዞ ለተበዳሪ በቼክ የምንሰጠው ብድር ተበዳሪው አልከፍልም ቢለን ቼኩን እንደ ማስረጃ በፍርድ ቤት ማቅረብ እንችላለን ነው የሚል ጥያቄ ተጠይቋል። ሁለተኛው ጥያቄ አንደኛው የትዳር አጋር ባል ወይም ሚስት ሳያውቅ በተለያዩ ምክንያቶች የማይንቀሳቀስ ንብረት ወይም ቤት ባል ወይም ሚስት ደብቀው ቢሸጡ ውጤቱ ምን ይሆናል? በዚህ ላይ ምላሽ ብትሰጠን የሚሉ ሁለት ጥያቄዎች ነው የቀረቡት። በእነዚህ ጥያቄዎች ላይ አጠርና ለእናንተ ቀለል ባለ አቀራረብ ምላሽ የምሰጥባችሁ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛለሁ። መጀመሪያው ጥያቄ ሳልፍ የብድር ውልን የተመለከተ ሆኖ እናገኘዋለን። በፍትሐ ብሔር ሕጋችን አንቀጽ 2472 ንዑስ አንቀጽ 1 መሰረት ከ500 የኢትዮጵያ ብር በላይ የሚደረግ ብድር የብድር ውል ስምምነት በጽሁፍ መደረግ እንዳለበት፣ በጽሁፍ መከናወን እንዳለበት፣ ስምምነቱ በጽሁፍ መሆን እንዳለበት አስገዳጅ የሆነ የሕግ ድንጋጌ ተቀምጦ እናገኘዋለን። በመሆኑም የብድር ውል ስምምነት በጽሁፍ ካልተደረገ በስተቀር ተበዳሪና አበዳሪ ስምምነታቸውን በጽሁፍ ተደርጎ የተበደረው አበዳሪው ያበደረው ወይም ተበዳሪው የተበደረው የገንዘብ መጠን ተጠቅሶ ብድሩ የሚመለስበት ጊዜ እንደዚሁ በግልጽ ተቀምጦ ምስክሮች ባሉበት በጽሁፍ ስምምነቱ ካልተደረገ በስተቀር በቃል የሚደረግ የብድር ውል ስምምነት አበዳሪ እና ተበዳሪ የሚካካዱና የሚካሰሱ ከሆነ በቃል የሚደረግ የብድር ውል ስምምነት በፍርድ ቤት ዘንድ ተቀባይነት እንደሌለው ልትገነዘቡ ይገባል። በሁለተኛ ደረጃ አበዳሪ ገንዘቡን ለተበዳሪው በ cash በመስጠት ፈንታ ቼክ ሊጽፍለት ይችላል። በመሆኑም ተበዳሪው በተባለው ጊዜ ወይስ ስምምነት ባደረጉበት ጊዜ የተበደረውን ገንዘብ ለመመለስ ፈቃደኛ ሳይሆን ሲቀር ይህ ያበደረው ገንዘብ እንዲመለስለት ተበዳሪው በፍርድ ቤት በተበዳሪው ላይ ክስ ቢመሰርት የጽሁፍ ስምምነት ወይም የጽሁፍ የብድር ውል ስምምነት በሌለበት ሁኔታ ይህን ቼክ ብድሩን ለማስረዳት እንደ ሰነድ ማስረጃ ማቅረብ እችላለሁ የሚል ጥያቄ ነው የቀረበው። በመሆኑም እንደምታውቁት ቼክ እንደቀረበ ክፍያ የሚፈጸምበት የክፍያ ሰነድ እንጂ የብድር ውል ስምምነትን በጽሁፍ የሚደረግ የብድር ውል ስምምነትን ተክቶ የብድር ውል ስለመኖሩ ለማስረዳት ጥቅም ላይ የሚውል እንደ ማስረጃ የሚወሰድ ሰነድ አይደለም። በመሆኑም ብቻውን ቼክ የብድር ውል መኖሩን በተበዳሪና በአበዳሪ መካከል ጥቅም ላይ የማይውል ወይም በፍርድ ቤት ተቀባይነት ያለው ሰነድ ባለመሆኑ ጥንቃቄ እንድታደርጉ እመክራለሁ። የምታደርጉትን የብድር ውል ማንኛውንም 500 ብርና ከዛ በላይ ብድር ስታበድሩ የብድሩ ስምምነታችሁን በጽሁፍ ማድረግ፣ ከዚህ በተጨማሪ በቼክ ወይም በተበዳሪው የባንክ account transfer ልታደርጉ ትችላላችሁ፣ ወይም በ cash ልትሰጡ ትችላላችሁ። እሱ ችግር የለውም። ዋናው ቁም ነገሩ የብድሩ ስምምነታችሁ በጽሁፍ መሆኑ ላይ ብቻ ይሆናል። በሁለተኛ ደረጃ የቀረበው ጥያቄ ባል ወይም ሚስት ሳይፈቅድ የማይንቀሳቀስ ንብረት ወይም ቤት በተለያየ ምክንያት ወይም በተለያየ አጋጣሚ አንደኛው የትዳር አጋር ሸጦት ቢገኝ ውጤቱ በሌላኛው የትዳር አጋር ላይ ምን ይሆናል የሚለው ነው። በመሆኑም በቤተሰብ ሕጉ በግልጽ እንደተደነገገው የማይንቀሳቀስ ንብረት ለመሸጥ፣ ለመለወጥ እንደዚሁም ከ500 የኢትዮጵያ ብርና ከዛ በላይ ለመበደርም ሆነ ለማበደር እንደዚሁም ስጦታ ገንዘብ ለመስጠት የሁለቱም የትዳር አጋሮች የባልና የሚስት ስምምነት አስፈላጊ እንደሆነ በግልጽ ተደንግጎ እናገኛለን። ምክንያቱም የአንደኛው የትዳር አጋር ድርጊት የሚገባቸው ውሎች፣ የሚገባቸው ግዴታዎች በሌላኛው የትዳር አጋር ጥቅምና መብት ላይ የራሱ የሆነ ጉዳት ስላለው ጥቅሙን መብቱን ስለሚጎዳው ነው ይህን ድንጋጌ መደንገግ ያስፈለገው። በመሆኑም አንዱ የትዳር አጋር ሌላኛው የትዳር አጋር ሳያቅ የማይንቀሳቀስ ንብረት ወይ ቤት ሸጦ ቢገኝ ሌላኛው የትዳር አጋር ምን መሆን መቻል አለበት መብቱን ለማስከበር ሕጉ ምን ይላል የሚል ጥያቄ ቀርቧል። በመሆኑም በቤተሰብ ሕጉ በግልጽ እንደተደነገገው አንደኛው የትዳር አጋር መብቱን ለማስከበር ጉዳዩን ካወቀበት ወይም የማይንቀሳቀሰው ንብረት መሸጡን ካወቀበት፣ ስለ ጉዳዩ ካወቀበት በ6 ወር ውስጥ ወይም በማናቸውም ሁኔታ በ2 ዓመት ውስጥ ይህን ድርጊት በመቃወም በፍርድ ቤት ክስ ማቅረብ መቻል አለበት። ይህ የተደረገ ያለሱ ፍቃድ ያለሱ እውቅና የተደረገ የማይንቀሳቀስ ንብረት ሽያጭ ውል ስምምነት እንዲፈርስለት ለፍርድ ቤት አመልክቶ ወይም ክስ አቅርቦ በፍርድ ቤት ማስፈረስ ይችላል ማለት ነው። በመሆኑም በእነዚህ ሁለት ጥያቄዎች ላይ ለዛሬ ይዤላችሁ የቀረብኩት ምላሾች ይህን ይመስላል። በሌሎች የሕግ ጉዳዮች የምናደርገውን ዳሰሳ፣ ትንታኔ፣ ሕግ ምክር የምንቀጥል ይሆናል። እንደዚሁም በመሀል በመሀል ከእናንተ ከተመልካቾቻችን የሚቀርቡ ጥያቄዎችን ብቅ እያልን እንደዚህ ምላሽ የምንሰጥባቸው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ስለቆያችሁ እጅግ አድርጌ እያመሰገንኩ ይህን ቻናል የበለጠ ለማሳደግ subscribe ያላደረጋችሁ subscribe እንድታደርጉ እንደዚሁም like እና share በማድረግ ሌሎቹ ወገኖቻችሁ ወንድም እህቶቻችሁ እንዲደርስ እንድታደርጉ በአክብሮት እጋብዛለሁ። እስከ ፕሮግራም የፍጻሜ ድረስ አብራችሁ ስለነበራችሁ በድጋሚ እጅግ አድርጌ አመሰግናለሁ። አብራችሁ የነበርኩት ጠበቃና የሕግ አማካሪ ዩሱፍ ከበረ የነበርኩኝ። ሰላም